ሰላም አዲስ አበባ። አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ዝም አልን እንጂ፣ ዝም አልን እንጂ ፈርተን አይደለም። ዝም አልን እንጂ፣ ዝም አልን እንጂ ፈርተን አይደለም። ዝም አልን እንጂ፣ ዝም አልን እንጂ ፈርተን አይደለም።
አበባ፣ አዲስ አበባ።
አዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ አዲስ አበባን የገነባት የወንድማማችነት፣ የአንድነት፣ የፍቅር መንፈስ ነው። ለዚህ ነው ሰላማዊ መንገዱ የምንመርጠው። ፈሪነት አይደለም፣ ታሪካችን ስለሆነ ነው። ይሄን ከተማ የተገነባው በአብሮነት መኖር ላይ ነው፣ በአንድነት ላይ ነው። ተሰባስበን ነው አዲስ አበባን የመሰረትናት፣ ያሳደግናት፣ እዚህ ደረጃ ያደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ አዲስ አበባ ገና አላደገችም። ከዚህ በኋላ የምናሳደጋት በአንድነትና በወንድማማችነት መንፈስ፣ አንዳችን በአንዳችን ላይ ልዩ ጥቅም አለን የተባባልን አይደለም። አንዳችን መጤ አንዳችን ተወላጅ የተባባልን አይደለም። ይችን ከተማ የምንመኛት ለአፍሪካ ነው። የአፍሪካ ተምሳሌት እንድትሆን ነው። የአፍሪካ መዲና እንድትሆን ነው። የአንድ ብሔር ጎጥ እንድትሆን አይደለም። ይሄንን ደግሞ በነገራችን ላይ ይሄንን የሚናገሩት ሰዎች ደግሞ እንወክላለን የሚሉትን ህዝብ ብዙሃን ህዝብ አይወክሉም፣ አይወክሉም። ይሄ ምኞት አይደለም፣ እናውቀዋለን። በስሙ የሚነገረውን የኦሮሞ ህዝብ እናውቀዋለን። እሱ ይሄ አይደለም መንፈሱ፣ ይሄ አይደለም፣ አድሏዊ አይደለም። የኦሮሞ ህዝብ በስሙ የሚናገሩት ጽንፈኞች ናቸው፣ አድሏዊ አይወክሉትም።
Hello Finfinnee, handhuura Oromiyaa, handhuura Oromoo, magaala biyyaa, magaala Oromoo. Baga nagaan dhuftan biyya abbaa keessanitti.
ሰላም ይሙላበት ስምዬ ሰማይ ምድርሽ።
ስለዚህ እኛ የኦሮሞ ድርጅቶች ፊንፊኔ ትናንትም ዛሬም ወደፊትም የኦሮሚያ አካልና የኦሮሞ ሕዝብ መኖሪያ ናት የሚል ጽኑ እምነት አለን። ፊንፊኔ በታሪክም በሕግ አግባብም የኦሮሞ ሕዝብ ናት። ስለሆነም የኦሮሞ ሕዝብ በፊንፊኔ ላይ ያለው የመብት ጥያቄ በኦሮሚያ ላይ ካለው የሀገር ባለቤትነት የመብት ጥያቄ ተነጥሎ አይታይም።
አሁን በስልጣን ላይ ያለው የአዲስ አበባ መስተዳደር ብዙሃኑን የአዲስ አበባ ህዝብ አይወክልም። ይሄ እስከሆነ ድረስ፣ እንደማይወክለን ግልጽ እስከሆነ ድረስ፣ ኃላፊ መስተዳድሩ እስከሚለቅ ድረስ የከተማውን የዕለት ተዕለት ተግባር፣ የዕለት ተዕለት የአስተዳደር ተግባር ከመምራት ባሻገር በአዲስ አበባ ወሰን ጉዳይም ሆነ በሌሎች መሰረታዊ ጉዳዮች ላይ የመደራደር የሞራል፣ የፖለቲካ፣ የህግ ውክልና የለውም። ይሄ መዝገብልን። የዕለት ተዕለት የአስተዳደር ስራ ይስራ፣ በስማችን አይደራደር። በኩል በህዝብ የተመረጡ መስተዳድሮች እስከሚመጡ ድረስ የህዝብ ሰፈራ የወሰን ድርድርም እንዳይደረግ ነው መደረግ ያለበት። ጉዳያችን ከእሳቸው ጋር አይደለም። ጉዳያችን ከአስተሳሰባቸው ጋር ነው። ከአስተሳሰባቸው ጋር ነው። ከያዙት አቋም ነው። አቶ ታከለ ወደ አዲስ አበባ የመጡት የአዲስ አበባን ህዝብ ለመወከል ሳይሆን በአዲስ አበባ ውስጥ የልዩ ጥቅም የተባለውን ለማስከበር ነው። ይሄ ነው ከእሳቸው ጋር እያላተመን ያለው፣ ልባቸው ውስጥ ያለውን ስሜታቸውን፣ passion ኣቸውን ስለምናውቅ ይሄ ይመዝገብልን። እኛ የብሔር አጀንዳ የለንም።
የፌዴራል ስርዓት ሲቋቋም አዲስ አበባ በኦሮሚያ ክልል እምብርት ውስጥ ስለምትገኝ በኦሮሚያው ጫፍ አዲስ አበባ የኦሮሚያ አካል መሆን አለባት የሚል ጠንካራ ጥያቄ አለ። በሌላ መንገድ በነበረው ውይይት አዲስ አበባ የፌዴራል መቀመጫ መሆን አለባት፣ በቻርተር የምትተዳደር ከተማ መሆን አለባት። ነገር ግን ከአጎራባች ባጠራት ክልል ውስጥ ባላት ዘርፈ ብዙ ግንኙነት የተነሳ ልዩ ጥቅም ማክበር አለባት የሚል ህገ መንግስቱ አስቀምጧል።
በጋራ በአንድ ሀገር ውስጥ እስከኖርን ድረስ በመብት ደረጃ እኩል ነን። በተወላጅነት የሚመጣ መብት ዜግነት ነው። በአስተዳደሮች መካከል አይደለም፣ በኢትዮጵያና በኬንያ መካከል፣ በኢትዮጵያና በሱዳን መካከል በተወላጅነት የሚመጣ መብት የዜግነት ጉዳይ ነው። አንድ ሀገር ውስጥ ስንኖር መብታችን እኩል ነው። የዜግነት ትርጉሙ እዚህ ላይ ነው። በየት ሀገር ነው? በየት ሀገር ነው በአካባቢ ተወላጅነት ልዩ ጥቅም ያለው? በየት ሀገር? አንድ ምሳሌ አንድ የለም፣ የለም።
ሲሆኑ ድንጋይ የሚወረውረው ለምንድን ነው? ኦሮሞ ውስጥ እንደዛና እንደዚህ የሚባለው ሄጄ ላጥና ያላለ አዲስ አበባዊ ነኝ ወይም ኢትዮጵያዊ ነኝ የሚል ሰው የሌላን ቁስል ለማየት የሚሻል እሱ ኢትዮጵያዊ ነው፣ ሌላው ገንጣይ ነው። እሱ ኢትዮጵያዊ ነው፣ ሌላው ጥፋት ነው። አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን። ይሄ መታወቅ አለበት።
ግፈኞችን
አንጠያየቅም፣ አንቆጥርም ዘር፣ ቋንቋችን አንድ ነው ያግባባን ፍቅር። ዜማዬ ዜማ ዜማዬ ፍቅር ነው ሰንደቅ አርማዬ። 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 አረ ናናናና አረ ናናናና አዲስ አበባዬ አዲስ አበባዬ በነበር በቀረ ባለፈ ትዝታ በጥላቻ ዘፈን አንመታም እስክስታ የፍቅርን ፊደል ያሳዩን የኔታ በአንድነት ባንዘምር ይቆጣናል ጌታ። አዲስ አበባዬ አዲስ አበባዬ አዲስ አበባዬ አዲስ አበባዬ። አይበልጥበትም እልፍኝ ርስቱ፣ ሰው ነው ክቡር ሰው አዲስ ላይ አይደል መሬቱ። ጎተራው ሙሉ ይሁን ቤትሽ፣ ሰላም ይሙላበት ዘምዬ ሰማይ ምድርሽ። አረ ናናናና አረ ናናናና አረ ናናናና አረ ናናናና አረንጓዴ ቢጫ ቀዩ ሰንደቅሽ አዲስ አበባ ላይ ታትሟል መልክሽ። አንድ ሲባል ጉዞ ስላለው መነሻ ታሪክ ሲሻገር ነው የፊቱ መድረሻ። ዜማዬ ዜማ ዜማዬ ፍቅር ነው ሰንደቅ አርማዬ። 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 አረ ናናናና አረ ናናናና አዲስ አበባዬ አዲስ አበባዬ ሁሌም ለፍቅር ሟች አብሮነት የሚያውቀው ሰፈሩን ነው እንጂ የሚጠያየቀው። እናትህ እናቴ ዘመን ዘመኔ ዜማችን አንድ ነው ያንተም ያንቺም የኔ። አረ ናናናና አረ ናናናና አረ ናናናና አረ ናናናና በስደት ያለኸው የሀገሬ ልጅ፣ በሰው ቤት ያለሽው የሀገሬ ልጅ፣ ለአንድ እናት ሀገሬ አዚምላት እንጂ። አረ ናናናና አረ ናናናና አዲስ አበባዬ አዲስ አበባዬ ትንሿ ኢትዮጵያ እናቴ ሀገሬ